በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ በየቋንቋችሁ ወንጌልን ለመማር እግዚአብሔርን ለማመስገን ስትመኙ የነበራችሁ የኢትዮጵያ ብሔር ብሔረሰቦች በዛሬው ዕለት ምኞታችሁና ሀሳባችሁ ተሳክቶ በየቋንቋችሁና በየባህላችሁ ታሪካችሁ የራሳችሁ የሆኑ አባቶች ሊያስተምሯችሁ ስለተሰየሙላችሁ እንኳን ደስ አላችሁ እላለሁ። እንግዲህ ይህ የተደረገበት ምክንያት ችግር ስላለ ነው። ችግር ካለ ደግሞ ችግርን መፍታት አስፈላጊ ነው። ይሄውም ችግር የሚፈታበትን ሕገ ቤተ ክርስቲያኑ ራሱ አስቀምጧል ማለት ነው። ፍትሐ ነገሥቱ ባዘዘውና ባወጀው መሰረት የዛሬው በዓለ ሲመት ተፈጽሟል። ዛሬ የተፈጸመው በዓለ ሲመት ኤጲስቆጶሳትን ብቻ የሰየመ በዓል ነው። በፍትሐ ነገሥት አንቀጽ 5 91 ጀምሮ ባለው ታሪክ ውስጥ ሶስት ጳጳሳት ወይም ሁለት ኤጲስቆጶሳትን መሰየም በጎደለው ቦታ፣ ችግር ካለበት ቦታ ላይ ለመሙላት፣ ለማስተካከል መሾም ይችላሉ የሚለው ሕገ ቤተ ክርስቲያን፣ በዛ ሕገ ቤተ ክርስቲያን መሰረት የተሰየሙት ኤጲስቆጶሳት ይኸውም በባዶ ቦታ ላይ ነው ወይም ተደርቦ በተያዙ ቦታ ላይ ነው። በዚህ መሰረት ይሄ ተደርጓል ማለት ነው። ከዚህ ውጪ ፓትርያርክ የሚለው ነገር አልተደረገም። ምናልባት እየተወራ ያለው አሉባልታ ነው። ይህንን ሀቅ ነገ ጠዋት የሚገለጽ ሀቅ ስለሆነ የኢትዮጵያ ሕዝብ ብሔር ብሔረሰቦች እንዲያውቁ እንፈልጋለን። እንግዲህ ቤተ ክርስቲያን የጸጋ ግምጃ ቤት ትባላለች። ቤተ ክርስቲያን ሰማያዊ ሀብት አላት፣ ስልጣንም አላት። ብዙ ነገር ነው ያላት ቤተ ክርስቲያን። ይችን ቤተ ክርስቲያን በተለይ ሶስት ነገሮችን በእኩልነት አከፋፍለው ካልመሯት ፍትሐዊ የሆነ አመራር፣ ፍትሐዊ የሆነ የስልጣን እኩልነት ያለው አመራር፣ ፍትሐዊ የሆነ የሀብት መካፈል መኖር አለበት። ፍትሐዊ የሆነ ቋንቋ እኩልነት ላይ የተመሰረተ በቋንቋም በእኩልነት መገልገል ያስፈልጋል። ሀብትም በእኩል መካፈል ያስፈልጋል። ስልጣንም በእኩልነት መካፈል ያስፈልጋል። ይሄ ግን እስካሁን ድረስ አልነበረም። ስላልነበረ ቤተክርስቲያን ውስጥ ችግር እየተፈጠረ ነው ያለው። የአንድ ጎሳ ብቻ፣ የአንድ ህብረተሰብ ብቻ እንደሆነች ተብሎ ነው እየተነገረ ያለውና ይሄም መሆን የለበትም ብለን እርምጃ ወስደናል ማለት ነው፣ ማስተካከል እና ስለዚህ የኢትዮጵያ ሕዝብ እንዲገነዘበ እንፈልጋለን። ዛሬ የተሰየሙት ሕገ ቤተ ክርስቲያንን ጠብቆ ነው የሆነው። ምንም ከቤተ ክርስቲያን ውጭ የተደረገ ነገር የለም። ፓትርያርክ በሕይወት እያለ ፓትርያርክ ላይ ሌላ ፓትርያርክ አልተሾመም። ነገር ግን ይህንን በቀና አመለካከቱ ወስዶ ማስተካከል ሲገባ፣ በአንጻሩ ግን ወደ ሌላ ነገር ውስጥ የሚገባ ከሆነ ፓትርያርክ ወደ መሾም መሄዱ የማይቀር ነገር ይሆናል ማለት ነው። ምክንያቱም ይህንን አሁን ፓትርያርክ ላይ ሌላ ፓትርያርክ አይሾምም ተብሎ ፍትሐ ነገሥቱም አልፈቀደልንም እስካሁን ድረስ። ፍትሐ ነገሥቱም ስላልፈቀደልን አላደረግንም። ከዚህ በኋላ ግን ይህንን አንቀበልም ወይም ደግሞ ትክክል አይደለም በሚል ሁኔታ የሚፈረጅ ከሆነ አሁን ዛሬ የተሰየመው ምልዓተ ጉባኤ ኤጲስቆጶሳት የራሳቸውን ፓትርያርክ መሰየም ይችላሉ። ከዚህ በኋላ ችግር የለም ማለት ነው። ይህ እንዲሆን ግን አንፈልግም። አዎ፣ በከመ መሐሩነ አበው ይላሉ አባቶቻችን። እንግዲህ ችግርን ለመቅረፍ ተብሎ አባቶቻችን ቀደም ሲል በውጭም በውስጥም ሲሰሩ ቆይቷል።
የየራሳቸውን እርምጃ ሲወስዱ ቆይተዋል፣ ሰርተዋል። አሁን ደግሞ አንድ ሆነን እየሰራን ነው ያለ ነው። አሁንም እንግዲህ ማን ማንን ይፈርጅ ይሆን? እንግዲህ በከመ መሐሩነ አበው፣ አባቶቻችን እንዳስተማሩን በዛው ነው የሰራ ነው እንጂ አዲስ ነገር አላመጣም። ኢታምጽኡ ካልአ ነገረ፣ አዲስ ነገርን አታምጡ ብሏል ቅዱስ መጽሐፍም እና የነበረውን ነው የሰራ ነው። ስለዚህ በዚሁ መልክ የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።